ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የፋና ጤና ዝግጅታችን ከፋና ቴሌቪዥን ጀምሯል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ኮቪድ ዋነኛ ጉዳያችን ነው። ከዛ ውጭ ያሉ የጤና ጉዳዮችን በስፋት እናነሳለን። በዚህ ዝግጅታችን ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጋለሁ። የዛሬው ጉዳያችን በዋነኛነት ትኩረት የሚያደርገው ተላላፊ ካልሆኑ የጤና እክሎች መካከል ኩላሊትን እንመለከታለን። ኩላሊትን ይታደጉ ዘንድ የሚረዱ ሀሳቦችን በስፋት እናነሳለን። ኩላሊቱን ሁሉም ሰው ማለት ነው ኩላሊቱን እንዲታደግ የሚጠቅሙ መመሪያዎችንና አንዳንድ ነገሮችን እዚህ ስቱዲዮአችን እንግዳ ጋብዘን ከእሳቸው ጋር ቆይታ ለማድረግ ወደናል። ዶክተር ሴተ ጌታቸው የዛሬ እንግዳችን ናቸው። አንቱ ልበል፣ እንዴት እንቀጥል? እንዴት ነው ያዋጣው? አንቺ ልበል። ስለመጣሽ እጅግ በጣም አመሰግናለሁ። ኩላሊት ላይ ብዙ ትሰሪያለሽ። በኋላ ላይ ስለምትሰሪያቸው ስራዎች በስፋት ደግሞ እናነሳለን። የውይይታችን መጀመሪያ ላደርግ የፈለግኩት ያው ሰዎች በተለይ ተላላፊ ካልሆኑ በሽታዎች መካከል ተይዘው በተለይ ደግሞ የሕክምናው ወጪ በጣም ከባድ ሆኖ ብዙ ሰዎች ለእርዳታ እጃቸውን ብዙዎች እንዲዘረጉላቸው የሚጠይቁበት ካሉ ህመሞች መካከል ኩላሊት ዋነኛው ነው። ሀገራችን ከቅርብ ጊዜ በኋላ እንደውም አንዳንድ ሰዎች አስደንጋጭ በሆነ መልኩ ከሌሎች ህመሞች ማለት ነው ከፍ ባለ ሁኔታ በተደጋጋሚ የምንሰማው ነው። ስለዚህ ሰዎች ኩላሊታቸው እንዲታደጉ ወይም ደግሞ ማወቅ ስላለባቸው ነገሮች በስፋት እናነሳለን። ከዛ በፊት ግን የኩላሊት ህመሞች በሀገራችን ያለበት የአሳሳቢነት ደረጃ ምን ይመስላል የሚለውን ከዓለም ተነስተን የእኛንም ሀገር ብናነሳ የተሻለ ነው ብዬ አስቤያለሁ።
የኩላሊት ህመም አሁን ያለበት ደረጃ በዓለም ዙሪያ በጣም ከፍ ያለ ነው። እየጨመረ የመጣ ነው። በብዙ ምክንያቶች ብቻ እየተባባሰ እየመጣ ነው። በእኛ ሀገር ደረጃ ደግሞ በዝቷል፣ እየበዛ መጥቷል። ግን በዝቷል ለማለት የተደረጉ ጥናቶች የሉም። ይሄን ያክል ነበረ ከ5 ዓመት ከ10 ዓመት በፊት፣ አሁን ደግሞ ይሄን ያክል ሆኗል የሚል ሰፊ የሆነ ጥናት ሀገሪቷ ውስጥ ተደርጎ አያውቅም። ያለው ጥናት በ2015 የተደረገ Global Burden of Chronic Disease የሚል የዓለም ጥናት አለ፣ በየ continent ኦች በየተለያዩ አህጉሮቹ የሚያጠና። እዛ ላይ የኢትዮጵያ ውስጥ ወደ 5% የሚያክለው የኢትዮጵያ population በኩላሊት ህመም ተጠቅቷል ወይ ይጠቃል ብለው ያስባሉ። ከዚህ ውጪ በደንብ የተጣራ ጥናት ስለሌለን በዛ የምንለው አሁን ምርመራዎች በዝተዋል። መመርመር የኩላሊት ህመም አለ የለም የሚለውን ምርመራ የሚያደርጉትን ምርመራዎች በየብዙ ቦታ ታገኘዋለሽ። እሱ መጨመሩ፣ ሐኪሞች ቁጥራቸው ብዙም ባይሆን at least የእነሱም ትንሽ ቁጥር መኖሩ፣ ሕክምና አካባቢው መገኘቱ እሱም እውቅናውን ለኩላሊት ህመም እውቅናውን ሰጠ ብለን እናስባለን። በፊትም የሚሞት ሰው ነበረ። የሆነ ሰውነቱ አብጦ ምናምን ከክፍለ ሀገር በቃ ሰውነቱ አበጠ፣ መተንፈስ አቃተው፣ መብላት አቃተው፣ ሞተ ምናምን የሚባል ነገር ነበር። እና በዛ ለማለት እንዳልኩሽ ቁጥር specific የለም፣ ግን እየበዛ እየመጣ ችግር ነው በዓለም አቀፍ ደረጃ ማለት ነው።
እንግዲህ በቀጥታ ወደ ጉዳዮቻችን ስናልፍ የአሳሳቢነት ደረጃው እንዳልነው በቁጥር የሚገለጽ እንዲህ ነው የምንለው ባይሆንም እንደው አንዳንድ ሰዎች ድንገት ታመው ወይም ደግሞ ትንሽ የጤና እክል ገጥሟቸው ሲሄዱ ኩላሊት ነው፣ ኩላሊት ደክሟል፣ fail አርጓል እንደዚህ የሚባሉ ነገሮች በተደጋጋሚ እንሰማለን። የቅርባችን የሆኑ ሰዎችም እንደዛ ተብለው አጋጥመውን ያውቃልና የኩላሊት መድከምና አጣዳፊ የኩላሊት መድከም የምንለው ምንድን ነው የሚለውን ብናብራራ ብዬ አሰብኩኝ። ምክንያቱም አንዳንዴ በጣም ያስደነግጣል። ሰው ሲሄድ እንደዚህ አይነት ምላሾች ከሕክምና ውጤቱ በኋላ ያለው ምላሽ ትንሽ አስደንጋጭ ስለሆነ እሱን በደንብ የምናነሳው።
ኩላሊት ደከመ ወይ መስራት አቆመ ስንል ኩላሊታችን በጣም አደገኛ የሆነች ኦርጋን ናት። ምንድነው ችግሩ? አሁን ልባችን ወይ አእምሯችን ወይ አንድ ነገራችን አንጀታችን ቢጎዳ ወይ ጉበታችን ቢጎዳ ትንሽ ሲታመም ወዲያው ያሳውቃል፣ ወዲያው ምልክቶች ያሳያል። ኩላሊት ግን እስከ ሁለቱም ኩላሊቶች 10% ድረስ ይሰራሉ። 10% አዎ፣ 10% ድረስ ይሰራሉ።
እየታመሙ ማለት ነው።
10% ድረስ ሙሉ ስራ ነው የሚሰሩት። ኩላሊት የሚሰራው አምስት ነገሮች አሉ። የተለያዩ ስራዎች ይሰራል። አንደኛው ቆሻሻ ማውጣት ነው። ከሰውነታችን ውስጥ ከደማችን ውስጥ ቆሻሻ ያወጣል። ንጥረ ነገሮች አሉ። አሁን የፖታሲየም፣ ጨው መጠን፣ ካልሲየም ለአጥንታችን የሚጠቅሙ ንጥረ ነገር ነው። እነዚህን ነገሮች መጠናቸውን ያመጣጥንልናል። ግፊት የሚቆጣጠር ሆርሞን አለው ውስጡ። ስለዚህ ግፊታችንን የሚቆጣጠረው ኩላሊት ነው። ፈሳሽ፣ በጣም ፈሳሽ እንዳይበዛብን ውስጣችን ብዙ ፈሳሽ ጠጥተን የሚያመጣጥን ሰውነታችን ውስጥ እንዳይጠራቀም የሚያደርገው ኩላሊት ነው። ከዛ ደግሞ ቀይ ደም ሴላችንን አሁን ደም ማነስ አለው የሚባለው ማለት ነው። ይሄ ደም ማነስ በግፊት ተለክቶ ሳይሆን ደም ማነስ በምርመራ በደም ተወስዶ የሚመረመረው ደም ማነስ የሚባለው እሱን እንዳይመጣ የሚያደርገው፣ ቀይ ደም ሴል እንዲሰራ የሚያደርገው erythropoietin የሚባል አለው ንጥረ ነገር። እሷን ሆርሞን የሚሰራው ኩላሊት ነው። ስለዚህ ኩላሊት ደከመ የሚባለው ይሄ ነገሮችን በሙላ መስራት ሲያቆም ነው ማለት ነው። እና እስከ 10% ድረስ እነዚህ አምስት አሁን የጠቀስኳቸው ነገሮች በሙላ ይሰራል ኩላሊት። ልክ 10% ላይ ሲደርስ በቃ 10% ማለት በቃ ምንም መስራት አቆመ ማለት ነው። ስለዚህ ቶሎ ለመታደግ የኩላሊትን ህመም ከባድ። ለዛ ነው ሁሉም ሰው ምንም ነገር ሳይኖረው ምንም ሳይኖረው ሄዶ የሆነ ሰዓት ላይ አይ በቃ ደከመ የሚባለው። እና ኩላሊት ደከመ የሚባለው በቃ ያቺን 10% ደርሶ እነዚህን ነገሮች መስራት ሲያቆም ነው። የኩላሊት መድከም እንዳሁን ቅድም እንዳጠቀሽው ሁለት አይነት ናቸው። ስር የሰደደ አለ፣ አጣዳፊ ደግሞ የምንለው አለ። ስር የሰደደ የቆየ ነው። ቀናቶች፣ ወራቶች፣ አመታቶች ድረስ ይቆያል ማለት ነው ምንም ነገር ሳያሳይ። አጣዳፊ የምንለው ደግሞ በትንሽ ጊዜ ውስጥ የሆነ ምክንያቶች ሊኖሩ ይችላሉ፣ የተለያዩ መንስኤዎች አሉት። በነዛ መንስኤዎች ወዲያው ቶሎ የሚመጣ ነገር ነው ማለት ነው።
እንግዲህ ስር የሰደደ የኩላሊት ህመም መንስኤዎቹንም ቅድም ለማንሳት ሞክረናል። በዋነኛነት ምልክቶቹ ምንድን ናቸው? ቅድም እንዳልሽው ያው እንግዲህ 10% እስኪቀረው ምልክት ካላሳየ፣ አንዳንድ ሰዎች ደግሞ ከዛ በተለየ እብጠት፣ የሰውነት እብጠቶች እንደዚህ የሚያሳዩ ሰዎች አሉና እንደው ምልክቶቹ ምንድን ናቸው? ሰው ቶሎ አውቋቸው ወደ ሕክምናም ለመሄድ የሚረዱ ምልክቶች አሉት ወይ?
እሱ ነው፣ ምልክት የለውም ችግሩ። በጣም ትንሽ ሰው ላይ ነው ያ ምልክት የሚያሳየው። ብዙውን ጊዜ አሁን አጣዳፊ የሚባለው ብዙ ምልክቶች አሉት፣ ግን አጣዳፊ ስለሆነ ቶሎ ይመለሳል። Dialysis ም ሳይገባ ያንን የኩላሊት ምክንያት መንስኤ የሆነችዋን ነገር ካከምሽው ያ የኩላሊት ድክመት ይቆማል። አሁን ለምሳሌ ኢንፌክሽን፣ አንድ ሰው በጣም ኃይለኛ ኢንፌክሽን ሲኖረው ኩላሊቱም አብሮ fail ያደርጋል፣ ይደክማል። ስለዚህ አሁን ኢንፌክሽኑን ካከምሽው ኩላሊቷም ትድናለች ማለት ነው።
ኢንፌክሽን ማለት ሌላው አካል ሲታመም ኩላሊት ላይ የሚመጣ ጫና ማለት ነው።
እንደዛ ነገሮች እነዚህ ነገሮችን ሊያደርግ ይችላል። የስር የሰደደው ግን እንዳልኩሽ ያቺን 10% ቷን ድረስ ስለሚጠብቅ ብዙ ጊዜ ምልክቶች አይኖሩም።
ብዙ ጊዜ በተለይ ተላላፊ ያልሆኑ በሽታዎች ላይ በተደጋጋሚ የምናነሳው የስጋት ምንጭም ይሆናል፣ ሰዎችን ቢጠነቀቁ ጥሩ ነው ብለን የምናስበው ኩላሊት ጤናማ ይሆን ዘንድ ምንድን ነው መከተል ያለብን መመሪያ? ወይ የህይወት ዘይቤያችን ሊሆን ይችላል፣ ማድረግ ያለብን ማድረግ የሌለብን የትኛው ነው? በተለይ ቀላል የሆኑ መመሪያዎች ምንድን ናቸው? ይኖሩት ይሆን? እሱን እናነሳ።
የኩላሊት ህመም እንዳልኩሽ ለመለየት ይከብዳል እና ሰው ራሱን ሊጠብቅ የሚችለው አንደኛ ራሱን በማጥናት ነው። ሁለቱ በጣም ዋነኛዎቹ መንስኤዎች የኩላሊት ስኳርና ግፊት ናቸው። ስኳርና ግፊት አለ። ከዛ ደግሞ በቤተሰብ የአንድ ሰው ኩላሊት ችግር ካለ ሌሎቹም ቤተሰቦች የመጠቃት እድላቸው high ነው ማለት ነው።
ስለዚህ በዘር የመተላለፍ እድሉ
በዘር የሚተላለፉ አሉና እነዚህ ነገሮች ራሱን ሰው አጥንቶ አንደኛ ምርመራ ማድረግ ነው። አሁን ብዙዎች ተመልካቾቻችን አሁን ብንጠይቃቸው ብዙዎቹ ምርመራ አያደርጉም። የአመት ምርመራ ያስፈልጋል፣ የ6 ወር ምርመራ፣ አመት ላይ ተመርምረሽ ሁሉ ነገር ደህና ከሆንሽ at least በየአመቱ check up ማድረግ አለብሽ። ካልሆነ ደግሞ የሆነ ችግር ካለ ደግሞ በየ6 ወሩ check መደረግ አለበት። እነዚህ ነገሮች ምርመራ ማን ነው የሚያደርገው? ግዴታ ምርመራ ያስፈልጋል። At least ያለሽበትን ማወቅ አንድ ነገር ነው። ያለሽበትን ካወቅሽ ለራስሽንም ለመጠበቅ ለመከላከልም አንድ ነገር እንዳይባባስም ለማድረግ ትችያለሽ። ለምን የኩላሊት በሽታ እንዳይባባስ መግታት ትችያለሽ። ከመጣ መጣ ነው። ግን እንዳይባባስ ይሄ ወደ stage ኦች አሉት፣ አራት ደረጃዎች አምስት ደረጃዎች ስላሉት እዛኛው አምስተኛው ደረጃ ላይ አራተኛው ደረጃ ላይ ሳይደርስ መግታት ትችያለሽ፣ ማቆየት ትችያለሽ፣ መጠበቅ ትችያለሽ። ስለዚህ እነዚህ ነገሮች ምርመራ፣ ቅድመ ምርመራ ያስፈልጋል። እነዚህ ሶስት ነገሮች ራሱን አጥንቶ ስኳር፣ ግፊት ያለበት ሰው፣ ለዛ at risk ተጋላጭ የሆነ ሰው ምንድን ነው ያለው በቤተሰብ ምን ያለውን አጥንቶ ራሱን እንዲጠብቅ ምርመራ ማድረግ ይችላል። ሌላኛው ደግሞ አሁን እንዳልሽው የአኗኗር ዘይቤ ነው። በጣም አሁን በተለይ በከተማዎቹ በጣም ጤናማ ያልሆነ የአኗኗር ዘይቤ ነው ያለው። ሱስ አጠቃቀም አለ፣ ሲጋራ አለ፣ መጠጥ ያለ አግባብ የሚጠቀም ሰው አለ። አመጋገባችን ራሱ አመጋገባችን ሁሌ የተሯሯጠ fast food ነው፣ የታሸገ ምግብ ነው። እነዚህ ሁሉ ብቻቸው ሁሉም ራሱን ይዞ ችግር ያመጣል ማለት አይደለም። አሁን የታሸገ ምግብ ብትበይ የሆነ አሁን ብስኩት ብበላ ብስኩቱ አያመጣብኝም። ካበዛሁት ግን ሁሉም ነገር ነው። የጤነኛ የምንለው ምግብ ብታበዢው ሁሉም ነገር በሽታ ነው የሚሆነው።
መርዝ ነው የሚሆነው። መጠን ነው የኛ ሀገር ሰው፣ የሰው ችግር መጠን አያውቅም። የሆነ ነገር ከያዘ በቃ መጠን ስለማያውቅ አመጣጥነሽ ግን አሁን መብላት ነው። ፕሮቲኑም፣ ካርቦሃይድሬቱም፣ vegetable ኡም፣ fruit ኡም ሁሉም እነዚህን አራት ነገሮች ከባድ ነው። የኢኮኖሚ ምን ችግር እንዳለ እናውቃለን። ሰው ግን ሁሉም በመጠኑ አድርጎ አመጣጥኖ የራሱን አቅም አድርጎ መመገብ ጥሩ፣ ይሄን ጤናማ የሆነ አመጋገብ ግዴታ ያስፈልጋል። የሚቀጥለው ደግሞ ጭንቀት፣ stress የምንለው ነገር፣ አሁን ሁሉ ነገራችን stress ነው፣ መሯሯጥ ነው፣ ሩጫ ነው፣ ምንድን ነው እና እሱ ብቻውን effect ያደርጋል። አሁን በተለይ አሁን ግፊት ያለበት ሰው stress በጣም በሚገርምሽ ሁኔታ ነው ከፍ የሚያደርገው ማለት ነው። የፈለገ መድኃኒት ብትሰጪው stress ካለበት ያ ሰው በቃ። ስለዚህ አሁን እሱንም control ያስፈልጋል። ስኳርም ራሱ በራሱ አለው፣ የራሱ ችግር አለው። ግን stress ኡም ተጨማሪ ችግር ያመጣል እና stress ን በጣም control ማድረግ መቻል አለብን። ቅድም እንቅስቃሴ ሰው አያደርግም። አሁን በከተማ አካባቢ እንቅስቃሴ ቀርቷል። ሁሉም transportation ነው። ከ transportation ቢሮ ነው የሚቀመጠው ወይ ቤቱ ይቀመጣል። እንዲህ መራመድ የለም፣ walk የለም፣ የሰውነት እንቅስቃሴ አይደረግም። የሰውነት እንቅስቃሴ ያስፈልገናል። ሰውነታችን ራሱ የሚያደርግ አሁን በልተሽ ቁጭ የምትይ ከሆነ ሁሉንም ነገር ይሰበስብና ያስቀምጠዋል ሰውነታችን። ያን ሲያስቀምጥ ወደ ስኳር በሽታ ሊያመጣ ይችላል፣ ወደ ግፊትን በሽታ ያመጣልና እንቅስቃሴዎች በጣም የሚያስፈልጉ ናቸው። እነዚህ ነገሮች እንዳልኩሽ አሁን ስኳርና ግፊት በራሱ ኩላሊትን አይጎዳም። በስነ ስርዓት አለመያዙ፣ በስነ ስርዓት control አለመደረጉ ነው። አሁን ሰው ብዙ ጊዜ በቃ ስኳር የያዘ ኩላሊት፣ ግፊት የያዘ በቃ ኩላሊት ይላል። ግን እሱን በደንብ ከጠበቀ ስኳርና ግፊትን በደንብ አድርገሽ በ normal life መኖር ትችላለሽ። 40ና 50 ድረስ የሚኖር ሰው አለ ምንም ሳይሆን ማለት ነው። እና እነዚህ ነገሮች ማድረግ ኩላሊትን ለመታደግ ይረዳል።
ፈሳሽ ብዙ ጊዜ ያው በተለምዶ ሊሆን ይችላል። ዶክተር አንቺ ደግሞ በደንብ ብትነግሪኝ ደስ ይለኛል። በተለይ ውሃ ከኩላሊት ጋር ተያይዞ ብዙዎቻችን እንደው ስንገናኝም ብዙ ውሃ ጠጪ፣ በቀን 2 ሊትር እንደዚህ ብለን እናደርጋለን። ውሃ ምን ያህል ይታደገናል?
ውሃ ብዙ ጊዜ የኩላሊት በሽታው ይወስነዋል። አሁን የኩላሊት ጠጠር ከሆነ ለኩላሊት ጠጠር ውሃ ይሰራል። ኢንፌክሽን ቶሎ ቶሎ የሚያጋልጥ ከሆነ፣ የሽንት ቧንቧ የኩላሊት ቧንቧ ኢንፌክሽን ቶሎ ቶሎ ሰው የሚጋለጥ ከሆነ እሱ ትንሽ ውሃውን ሊረዳው ይችላል፣ ቆሻሻ እንዳይጠራቀም ስለሚያደርግ ማለት ነው። ሌሎቹን ግን አሁን አንዳንድ የተለያዩ አይነት መንስኤዎች ስላሉ እነሱን ውሃ ብቻውን ብዙም ጥቅም የለውም። ውሃው ይሰራል። ውሃ እንደ ሁሉም አሁን እንዳልኩሽ ነው። ምግቦቹም ሁሉም አሁን ፕሮቲን ብትበይ፣ ካርቦሃይድሬት ብትበይ፣ vegetable፣ fruit ብትበይ ሁሉም የሚሰሩት ስራ አለ። ውሃውም ከነዛ እኩል አብሮ የሚሰራው ነገር አለ። ለብቻው ተለይቶ ውሃው ብቻውን ብዙም ኩላሊት ላይ ለውጥ የሚያመጣው ነገር የለም።
ላለመያዝም እንደው
ይረዳሻል እንዳልኩሽ ያግዛል። ግን ሁሉም ነገር ውሃውን ብቻ እየጠጣሽ ሌሎቹን ነገር ብትተይ ምንም ጥቅም የለውም።
አንዳንድ የስራ ዘርፎች አሉ ተጋላጭ የሚያደርጉ ለኩላሊት።
የስራ ዘርፎች
ቅድም እንቅስቃሴ ብለናል እና አንዳንድ ሰው ለምሳሌ በጣም ብዙ ቁጭ ስለምል ነው፣ አሽከርካሪዎች ለኩላሊት በጣም እጋለጣለሁ ብሎ የመስጋት፣ የአቀማመጥ ሁኔታ፣ ረጅም ሰዓት የሚቆሙ ሰዎች እንደዚህ እንደዚህ አይነት ነገሮች እና አለው የተጋላጭነት መጠኑ የሚታወቅ ነገር አለው?
አይ፣ እንደሱ የለውም። ብዙ መቀመጡም አሁን ብዙ መቀመጥ አሁን ሹፌሮች አሁን ካልሽው ሹፌሮች አሁን በጣም ብዙ መንገድ ስለሚሄዱ ሽንታቸውን ይቋጥራሉ። ሽንት መቋጠር በራሱ ችግር ያመጣል። ሽንት ስንይዝ ኩላሊት ላይ ቆሻሻዎች እንዲጠራቀሙ ያደርጋልና መውጣት ያለበት በሰዓቱ መውጣት ያለበት ነገር ስለማይወጣ ኩላሊቷ ላይ እየጎዳት እየጎዳት ትንሽ ትንሽ እየጎዳ እየጎዳ ይሄዳል። ይሄ እንደዚህ አይነት ችግር አለ። አሁን ጠጠር ያለበት ሰው ሽንቱን ማይሸና ከሆነ እንዳልኩሽ ጠጠሩ እየተባባሰ ይሄዳል። ሽንቱን የሚቋጥር ሰው ኢንፌክሽን ቶሎ ቶሎ ሊጋለጽ ይችላል። ለምን reason አለው ያቺ ሽንት መውጣት ያለባት ነገር እና እነዚህ እነዚህ ነገሮች ሊያጋልጥ ይችላል። Maybe አንዳንዴ ኬሚካል ላይ ምናምን ላይ የሚሰራ ሰው አይታወቅም። ይሄን ያክል ጥናት ተደርጎ ኩላሊት ላይ effect ይኖረዋል። ግን ኬሚካል ምናምን ላይ የሚሰራ ሰው ራሱን በደንብ ጠብቆ እነዚህ መደረግ ያለባቸውን gear ኦች ሳያረግ ምናምን ከሆነ ሊጎዳው ይችላል። የሚጠጣበት ውሃ ምናምን ውሃውም የሆነ ነገር የተደባለቀበት ውሃ ምናምን ጥሩ ውሃ አካባቢ ያለ ሰው ካልሆነ አለ አይደለ፣ አሁን ኬሚካል ምናምን ያለበት ውሃ ከሆነ እሱ effect ሊያደርገው ይችላል። እነዚህን እንግዲህ በ step ነው የምታውቂ፣ የት አለሽ፣ የት አካባቢ ነው ያለሁት ብሎ ራሱን የሚያውቁ ሰው።
የምጠይቅሽ ያው ሰዎች እንደዚህ ምልከታ ስላለ ነው። ሲገናኙ ሰዎች ያወራሉ፣ የምናስቀምጣቸው ነገሮች አሉ እንደ መፍትሄ ብለን። በዛው ላነሳ የፈለግኩት ለኩላሊት ህመሞች ትክክል ያልሆኑ ሰዎች የሚያነሷቸው ምልከታዎች፣ እይታዎች ምንድን ናቸው? የታዘባችሁት ነገር ካለ እውነታውስ?
አሁን አንድ ያልሽው እሱ ነው። ይሄ አሁን ብዙ ጊዜ ይሉኛል ሰዎች፣ በጣም ብዙ ስለምቆም በቃ ኩላሊቴን ያመኛል ይላሉ። ብዙ ስለሚቆሙ የሚያማቸው ወገባቸው ነው። እና ወገባችን ላይ እዚህ ጋር ይሄ spinal cord ኣችን አለ አይደል? እሱ ነርቮቹ ወደዚህ ሁሉንም ነገር ነው የሚሰሩት እና እዛ ጋር ያለ ነገር ወገብሽ ጋር ሲጎዳ ወደዚህም ይመጣል ህመሙ እና ሰው ኩላሊቴ ነው ብሎ ያስባል። ይሄ አንድ የተሳሳተ አስተሳሰብ ነው። አንደኛው ደግሞ ኩላሊት አንደኛው ኩላሊት ብቻ ነው የደከመው የሚል ሰው አለ። ሰው በአንድ ኩላሊት መኖር ይችላል። በአንድ ኩላሊት normal life ማለት ነው። ለምን አንዷ ኩላሊት ብቻ በቂ ናት። ሁለት ነው ያለን። ደከመ ሲባል ያቺ አሁን ቅድም ያስረዳሁሽ 10% ደረሰ ሲባል ግን በቃ ሁለቱም ኩላሊት እየሰሩ አይደለም ማለት ነው። ይሄ አንዳንዴ የተሳሳተ አስተሳሰብ አለ። ኩላሊታችን ህመም ላይ የመጡ ሰዎች ሊመለስ ይችላል ብለው የሚያስቡ ማለት ነው። ሌላው ደግሞ ይሄ አሁን ሰውነት ሲያብጥ ምናምን አሉ የኩላሊት ህመሞች አሉ፣ ግን ደከመ የማይባል የኩላሊት ህመሞች አሉ። እነሱ አሁን እነዛ ህመሞች ምንድን ነው የሚያመጡት? ይሄ ሰውነት እብጠት ምናምን ያመጣሉና አይ በቃ ከኩላሊቱ ጋር ተያያዘ፣ በቃ ኩላሊት የደከመ ብሎ የሚያስብ ሰው አለ። ግን አልደከመም። ያቺ ከኩላሊት ጋር ተያይዞ የመጣ ኩላሊቷ ሳትደክም ግን ያመጣ ይሄ ራሱን control ፈሳሹን control ያለማድረግ፣ አንዳንድ ነገሮች control ያለማድረግ ችግር ነው እና እነዚህ ነገሮች አሉ የተሳሳተ አስተሳሰብ። እና ሌላው ደግሞ የግፊትና የስኳር ሕክምና ላይ በጣም የተሳሳተው ነገር ብዙ ጊዜ እኛ የሚያጋጥመን አንድ ሰው ግፊትና ስኳር ከጀመረ በኋላ አለው stage በአንድ አልሹ እንደ ቅድም በአኗኗር ዘይቤ በአመጋገብ የሚስተካከል የስኳርና ግፊት አለ። ከዛ ደግሞ ግዴታ መድኃኒት የሚያስፈልገዋል፣ ቋሚ መድኃኒት የሚያስፈልገዋል።
ቋሚ መድኃኒት
ልክ ቁጥሩ ሲስተካከልላቸው መድኃኒቶቹን እርግፍ አድርገው ይተውታል። ከዛ ተስተካከለ ስለተስተካከለ ይላሉ እና ይሄ እየተነጋገሩ ነው ባይ እኛንም ሳይሆን የሚያማክሩት እዛው አዎ፣ አይ ተሻለ አይደለ ከተሻለማ ተው ይለዋል።
የጎንዮሽ ምክሮች አሉ።
አዎ፣ ችግሩ አሁን ልክ የግፊት መድኃኒት በተለይ ልክ ስታቆሚ ባንዴ ነው በጣም ወደ ላይ የሚሄደው። ያ ሁሉን ነገር ነው የሚጎዳሽ። ከአይምሮ ኩላሊቷን ብቻ አይደለም፣ ልብሽን፣ አይምሮ፣ ብዙ ነገር ነው ስትሮክ የምንለው ብዙ ነገር ነው አንዴ አጥፍቶ የሚሄደው። እና ሰው በጣም ይሄ የተሳሳተ አስተሳሰብ እኛ በተቻለ መጠን እዛ ሲመጡ ለማስረዳት እንሞክራለን። ግን ይሄንን ሰው በደንብ እንዲረዳልኝ እፈልጋለሁ። መድኃኒት ከተጀመረ በተለይ ለስኳርና ለግፊት መቆም የለበትም።
እነኚህ ነገሮች ይረዱ። ስለ ኩላሊት እንግዲህ ብዙ ነገሮች ማንሳት እንችላለን፣ ግን ሳናነሳው ባናልፍ ብዬ የማስበው ሁለት ነገር አለኝ። አንደኛ ልጆች ላይ ሲሆን ምንድነው ወላጆች በተለይ ክትትል ማድረግ ያለባቸው? አሁን አዋቂዎች ላይ ብቻ አይደለም የኩላሊት ህመሞች እየታዩ ያሉት እና ልጆች ላይ ሲሆን ምን ምን ነገሮች ቅድሚያ መታየት መቻል አለባቸው ወላጆች በተለይ ስር ሳይሰድ መከታተል የሚችሏቸው ነገሮች ካሉ፣ የልጆችን የእንቅልፍ ሰዓት፣ የአመጋገብ ሁኔታ፣ እንቅስቃሴንስ ከዚህ ከኩላሊት ጋር ተያያዥነት ካለው ምን ማድረግ አለባቸው ወላጆች የሚለውን እንደው ሳናነሳ ባናልፍ አጠቃላይ ጠቅለል አድርገን እነሱን ባንዘነጋቸው ብዬ ነው።
እውነት ነው። አሁን የብዙ ጊዜ ልጆች ላይ የሚመጣው የኩላሊት ችግር አንደኛው glomerulonephritis የምንለው አለ፣ የደም ስሮቹ ችግር ነው። ብዙ ለይተን አናውቀው ምንድን ነው መንስኤው የሚባለው ነገር ከባድ ነው ለማወቅ። ዝም ብሎ ያለ መንስኤ የሚመጣ የተፈጥሮ ነገር የሚመጣ ችግር አለ። አንዳንዱ ደግሞ ራሱ የኩላሊቱ አፈጣጠር የተለየ ቦታ ላይ ሊሆን ይችላል።
በተፈጥሮ።
በተፈጥሮ የተለየ ቦታ ላይ ሊሆን ይችላል። ከዛ ደግሞ አፈጣጠሩም ላይሰራም ይችላል። አሁን አንድ በሽታ እንደዚህ የሚተላለፍ በተፈጥሮ የሚመጣ polycystic kidney disease የምንለው አለ። ይሄ ምንድን ነው? እነዚህ ውሃ የቋጠሩ ከረጢት ነገሮች የኩላሊት የሚሰራበትን ቦታ ይዘጋዋል። ስለዚህ ኩላሊቷ መስራት እያቆመች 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 ትሄዳለች። ይሄ ነገር በበዛ ቁጥር ማለት ነው። እነዚህ ነገሮች አሁን ቤተሰብ እንዴት ነው የሚያውቀው? መጀመሪያ አንዴ ኩላሊቱ ምን ደረጃ ነው ያለውን ማለት ማወቅ ነው። አሁን የተፈጥሮ ችግር ከሆነ ከተፈጥሮ ስለሚመጣ ገና 1 አመቱ ላይ ምኑ ላይም ይታወቃል። በአልትራሳውንድ ተነስቶ ከተፈጥሮ ችግር ካለ ይታወቃል። ይሄ ከታወቀ ደግሞ ምንድን ነው የሚደረገው? ኩላሊቷ ደህና ነው። አሁን በተፈጥሮ ችግር ያለው ኩላሊቱ fail አደረገ ወይ አይሰራም ማለት አይደለም። እየሰራ ግን ጫና እንዲበዛበት አይፈለግም። ስለዚህ ጫና እንዳይበዛበት ያን ነገር መጠበቅ፣ አመጋገባቸውን የልጆች፣ አሁን ብዙ ጊዜ ልጆች ጁስ፣ ብስኩት ምናምን ይሄ የታሸጉ ነገሮች በጣም ያበዛሉ። ጣፋጭ ነገር ነው፣ ሰው አይከለከልም። ጣፋጭ ነገር እነዚህ ልጆች ስለማይከለከል በመጠኑ ሁሉንም ነገር በመጠኑ ተደርጎ ተቀንሶ።
ግን ጤነኛ በተለይ እንደዚህ አይነት at risk ያለ እንደ ተጋላጭ የሆነ ልጅ ከታወቀ፣ የኩላሊቱ ቦታ ያለበት ነገር ከታወቀ ሁኔታው እነዚህ ነገሮች ተጠንቅቆ ማድረግ ነው። ስለዚህ ኩላሊቱ fail ሲያደርግ ይሄ ልጅ normal life መኖር ይችላል ማለት ነው እና እነዚህን ነገሮች ማድረግ ነው።
እንግዲህ የእነኝን ሁሉ ነገሮች የምናነሳው ሰዎች ኩላሊታቸውን እንዲታደጉ ወይም ደግሞ በጣም የሰውነታችንን ዋነኛ አንቀሳቃሽ ሞተር የሆነው ኩላሊት ነው። ኩላሊት ከታመመ ሌሎች ነገሮችም አጠቃላይ ወደ መቆም ወይም ደግሞ ስራቸውን በተገቢ ሁኔታ ለመከወን የሚቸገሩበት ሁኔታ አለ። እኛም ጤናማ ሆነን ለመንቀሳቀስ ብዙ ችግሮች ይገጥመናል። ስለዚህ እነኛ አሁን እኛ ዛሬ ያነሳናቸው ነገሮች አሉ፣ ግን ደግሞ ሰዎች በስፋት የሚያነሷቸው ያላነሳናቸው፣ ለምሳሌ የኩላሊት ህመሞች ተጠቂ የሆኑ ሰዎች ወይም ደግሞ ታመው ያሉ በየደረጃው ያሉ ምን ማድረግ አለባቸው እና ሌሎች ነጥቦችንም አንድ ላይ ጠቅለል አድርጎ የያዘው ስለ ኩላሊቱ ይታደጉ መጽሐፍ ደግሞ ትንሽ ብታወሪን ደስ ይለኛል። ምክንያቱም አሁን እኛ ሀገር በጥቂቱ ተለምዷል። አንዳንድ ቋሚ የሆኑ ዘላቂ የሆኑ ህመሞች ቋሚ ሕክምና የሚያስፈልጋቸው ማለት ነው፣ እንደ ስኳር፣ ካንሰር፣ ኩላሊት፣ ሌሎች ሌሎች ነገሮች ታማሚዎች association ማህበር በመፍጠር ይመካከራሉ። እንዳልሽው ዝም ብሎ አንድ ሰው ተነስቶ አይ መድኃኒቱ እንደዚህ አድርግ እኔ እንደዚህ ስላረኩ ነው አይነት ሳይሆን ሐኪሞችም አብረዋቸው ሆነው እንደዚህ የመመካከር የመደጋገፍ ሁኔታዎች አሉ። እሱ ጥሩ ነገር ነው፣ ብዙ እንድታቂ ያደርግሻል። ግን ደግሞ ሰዎች ስለዚህ ህመም እንዲያውቁ ምን መጠንቀቅ እንዳለባቸው ደግሞ እንዲሰብሰብ አድርጎ ደግሞ በመጽሐፍ መልክ ማዘጋጀት የራሱ የሆነ ደግሞ ጥቅም አለው ብዬ አስባለሁ። አንቺን ጨምሮ በጎ ፈቃደኛ የሕክምና ተማሪዎች አንድ ላይ ሆናችሁ ሌሎችም አሉበት ይህንን አዘጋጅታችኋል እና ምን ይመስላል የሚለውን እሱ ብታወሪን ደስ ይለኛል።
እሺ፣ ኩላሊቶን ይታደጉ Save Your Kidney የሚል የእንግሊዝኛ መጽሐፍ ነው። ዶክተር ሳንጄ ፓንዳያ የሚባል የህንድ የኩላሊት ሐኪም የጻፈው ነው። እንደዚሁ እሱም ለህብረተሰቡ ይሄን መጽሐፍ ቢረዳው፣ ይሄን መጽሐፍ ቢያነበው ራሱን ይጠቅማል፣ ራሱን ይጠብቃል በሚል የጻፈው መጽሐፍ ነው። Kidney Education የሚባል foundation አቋቁሞ እዛ በጎ አድራጎት ድርጅት ላይ አቋቁሞ ነው ይሄንን መጽሐፍ ያስጻፈው ከሌሎች የኩላሊት ሐኪሞች ጋር ተባብሮ ማለት ነው። ይሄን መጽሐፍ ወደ 39፣ የኛ አሁን አማርኛው ሲጨመር 39 ቋንቋዎች ተተርጉሟል በውጭ ሀገር ማለት ነው። አሁን ይሄን መጽሐፍ እኛም ወደ አማርኛ የተረጎምነው ለዛ ነው። በደንብ አስተማሪ ነው፣ ቀላል ነው፣ ሰው መረዳት ይችላል። እና ስለዚህ አሁን ይሄንን መጽሐፍ ትንሽ ናት ማለት አነስ ብላ ግን detail ምና ደግሞ ይሄ የሆነች ዝም ብላ ኩላሊቱን እንዲያርጉ ኩላሊት እንዲሁም ብቻ አይደለም፣ ሁሉን ነገር ሰው ማወቅ ያለበትን ነገር፣ ህብረተሰቡ ማወቅ ያለበትን ነገር በደንብ በዝርዝር አድርጎ ቆንጆ አድርጎ በቀላሉ ያስቀመጠ መጽሐፍ ነው። ጥሩ ነው። የሚገኘው ቻናሎች አሉ። የራሳቸው ቻናል ላይ Kidney Education ተብሎ www.kidneyeducation.com ተብሎ ወይ .org ተብሎ ቢገባ እዛ ላይ ይገኛል። እኛ የቴሌግራም page ኦችም አሉ፣ ይሄንን connection የሚያደርግ contact የሚፈጥር ማለት ነው መጽሐፉን ለማግኘት። በተቻለ መጠን ደግሞ በ hard copy እንዲደረግ ለማድረግ እየሞከርን ነው። ለምን ሁሉም ሰው ኢንተርኔት access የለውም። በኢንተርኔት ነው ይሄ access የሚደረገው። ነጻ መጽሐፍ ነው። ሁሉም ማንም ከፍቶት ያንን ነገር ማየት ይችላል። ግን በተቻለ መጠን ደግሞ በ hard copy አድርጎ at least ወደ ክፍለ ሀገር ኢንተርኔቱ access ለሌለው ሰው ለማድረስ እንግዲህ እየሞከርኩ ነው።
የቴሌግራም ቻናሉን ማወቅ ይቻላል። ያው ሰዎች ገብተው group ኡንም
የቴሌግራም ቻናሉ የ Ethiopian Kidney Care በሚል ቴሌግራም ቻናል ላይ እዛ ላይ ያለው የ website ኡ ማለት ነው። ግን የእነሱ website Kidney Education ብሎ ሰው ቢፈልግ ኦንላይን ላይ ይመጣል። የእነሱ website እዛ ላይ ያገኙታል መጽሐፉ።
እሺ መልካም። የኢትዮጵያ Kidney Care የኩላሊት ሕክምና ላይ እየሰራሽ ያሉ ክፍተቶችን ለመሙላት፣ በተለይ ደግሞ የኩላሊት እጥበት ጋር ተያይዞ ያሉ ክፍተቶችን በብዙ ተደራሽ ለማድረግ ለመስራት የተቋቋመ ነው። መስራችም ነሽ። ስለሱ ንገሪ። ምክንያቱም አሁን ኩላሊት እንደምናወራው አይደለም። በጣም ሰዎች በፍጥነት ነቃ ብለው ማለት ነው ህይወታቸውን መከታተልና ተጠቂ እንዳይሆኑ ብዙ ነገሮችን ማስተካከል አለባቸው። እንደገና ደግሞ የኩላሊት ህመሞችም እንደዚሁ ሲከሰቱ በህይወታቸው ላይ ማድረግ የሌለባቸው ያለባቸውን ነገር ማወቅ የሚያግዝ ሰው የሚያስፈልግበት ጊዜ ላይ ነው ያለ ነው እና እንቅስቃሴው ምን ይመስላል? ምንድን ነው የምትሰሩት? በተለይ ከኩላሊት እጥበት ጋር ያሉ ነገሮች ምንድን ናቸው? እኛ ሀገር በጣም ብዙ አስቸጋሪ ሁኔታዎች የብዙ ሰዎችን ህይወት በተለየ አቅጣጫና ባልጠበቁት መንገድ ሲቀይር ያየነው ህመም ነውና እሱን ማንሳት ብንችል ብዬ ነው።
እንዳልሽው የኩላሊት ህመም አንድን ሰው አይደለም የሚያጠቃው። ደግሞ አሁን በብዛት እዚህ ሀገርም ውጭ ሀገርም ብዙ ሀገርም የሚያጠቃው ወጣቱ ነው። ወጣት ህብረተሰቡ ሰርቶ ቤተሰቡን የሚጠቅም፣ አገሪቷን የሚጠቅም ህብረተሰብ ነው እየተጎዳ ያለው በዚህ በሽታ ማለት ነው። ስለዚህ መከላከሉ ትልቅ ነገር ነው። ለመከላከል ሁሉም የኩላሊት ህመም መከላከል ይቻላል አይደለም፣ መከላከል የማንችላቸው አሉ። በምን መጣ በምን ቅድም እንዳልኩሽ በተፈጥሮ ችግር ምንድን ነው መንስኤው ሳይባል ሳይታወቅ የሚመጣ ስላለ እነሱ እንዳሉ ሆኖ ግን at least ቁጥሩን ለመቀነስ ነው። Ethiopian Kidney Care በጎ አድራጎት ድርጅት ነው። ቦርድ መር በጎ አድራጎት ድርጅት ነው የተቋቋመው። ይሄ የኩላሊት ችግሩን በስራ ላይ ሆነን ያየነውን ችግር ምን ያክል እኛ ደግሞ በባለሙያነታችን ምን ያክል እንደ ህብረተሰቡም አካል ምን ያክል መርዳት አለብን በሚል ነው። ሶስት አላማዎችን ይዞ ነው የሚሰራው። አንደኛው አሁን የምናደርገው ምንድን ነው awareness creation ማለት ነው።
የማስተማር።
የማስተማር፣ ግንዛቤ ማስጨበጥ፣ ግንዛቤ ህብረተሰቡን ስለ ኩላሊት ህመም፣ ስለ ኩላሊት ጤናው እንዴት መጠበቅ እንዳለበት፣ ጤነኛ ህመሙም ደግሞ ያለበት ህመሙን እንዴት አድርጎ ማስተካከል እንዳለበት፣ ሁሉም ይሄ ኩላሊት እጥበት ላይ ያለው ለሁሉም ያቺን ስለ ኩላሊት በደንብ ሐኪሞች የሉም፣ አሉ፣ ቁጥራቸው ግን ትንሽ ነው። ለህብረተሰቡ ሁሉ መዳረስ አይችሉም። ስለዚህ እኛ ለህመምተኛውም ህመምተኛ ላልሆነውም ምን ግንዛቤ ለማስጨበጥ ነው አንደኛው። ሁለተኛው ደግሞ ጥናቶች፣ አሁን ቅድም እንዳልኩሽ የተጠና ጥናቶች የሉም፣ በደንብ በሰፊው በሀገሪቷ ውስጥ የተጠኑ ጥናቶች የሉም እና ኩላሊት ላይ በኩላሊት አካባቢ ያለን ጥናቶች ለማድረግም ነው የተቋቋመ ይሄኛው ድርጅት። በሶስተኛ ደረጃ ደግሞ ህመምተኞች፣ የኩላሊት ህመምተኞችን ድጋፍ ለማድረግ ነው። ድጋፍ የምናደርገው በተቻለ መጠን አሁን dialysis እንዳልሽው የኩላሊት እጥበት በጣም ውድ የሆነ ሕክምና ነው። Dialysis ኩላሊት እጥበቱ ብቻ አይደለም ችግሩ። ኩላሊት እጥበት በሳምንት ሶስት የግዴታ ያስፈልጋል። ከዛ ደግሞ ምርመራ አለ፣ በወር ምርመራ፣ እሱ ራሱ በጣም ብዙ ብር ነው የሚያወጣው። በየወሩ ግዴታ መመርመር አለባቸው እዚህ እጥበት ላይ ያሉ ሰዎች። ከዛ ደግሞ መድኃኒቶች አሉ። ከዛ ደግሞ አመጋገብ ይወስነዋል። ኩላሊት እጥበት ስለጀመረ ምግብ መተው አይችልም። ምግባቸው በጣም የተስተካከለ ምግብ መሆን አለበት። ይሄ ሁሉ ብዙ ወጪ ስለሆነ በተቻለ መጠን at least የኩላሊት እጥበቱን እሱን ወጪ ለማስተካከል የሚቻልበትን መንገድ እንግዲህ እየሞከርን ነው። አሁን እኛም አዲስ ስለሆነ የተቋቋምነው more ቀላል የሆነው ግንዛቤ ማስጨበጡ ላይ ነው መስራቱ። ያኛውን ግን በደንብ አድርገን እንደ እቅድ ይዘን ለመስራት ፕላን አለን። በዛ በ dialysis ኡ ብቻ ሳይሆን information ም በማግኘት፣ አሁን ብዙ information አይኖራቸውም እንዳልኩሽ የሐኪሞቹ ትንሽ ስለሆኑ ለሁሉም ለእያንዳንዱ ሰው detail የሆነ information ለመስጠት አይችሉም። ስለዚህ እኛ በተቻለ መጠን ያቺን gap ለመሙላትም ለህመምተኞቹ normal life እንዲኖሩ፣ በደንብ የተስተካከለ life ሰርቶ መኖር የሚችል ሰው ሰርቶ እንዲኖር እነዚህን ለማድረግ እንሞክራለን። ሌላው ደግሞ ተቻለ መጠን ሁሉም ኢትዮጵያ ውስጥ እንዲዳረስ ሕክምናው። ለምን አሁን dialysis ብዙ የኩላሊት እጥበት ብዙ ያለው አዲስ አበባ ውስጥ ነው። ክፍለ ሀገር ውስጥ አንዳንድ ቦታ ነው ያለውና እኔ አሁን ብዙ ህመምተኞች አሉ ከክፍለ ሀገር እየመጡ እዚህ ኩላሊት እጥበት የሚጀምሩ ማለት ነው። ክፍለ ሀገር መጡ ማለት ቤታቸው ቤት የለም፣ ስራ የለም፣ ብዙ ነገራቸውን ነው disrupt የሚያደርግባቸው እና ይሄ እንዳይሆን እስቲ ምን አድርገን መስራት ይችላል የሚለውን ከሌሎችም ድርጅቶች ጋር፣ ከመንግስትም ጋር፣ ከሁሉም ጋር እየተባበርን ይሄንን ነገር ለማስተካከል እንሞክራለን።
በጣም የብዙ ሰዎችን እገዛ የሚጠይቅ ይመስለኛል። አሁን እንደዚህ ሲወራ የሚነቁ ሰዎች ይኖራሉ። ማንቃት ጥሩ ነው። ከዛ ደግሞ በችግር ውስጥ ያሉ ሰዎችን፣ በዚህ ህመም ውስጥ ያሉት፣ እንደተባለው አንድ ሰው የኩላሊት ህመሞች ተጠቂ ሲሆን ወይም ደግሞ ሲገኝበት ሙሉ ቤተሰቡ ነው የሚጨነቀው። በጣም ብዙ ገንዘብ ነው የሚጠይቀው። ስለዚህ ህይወት በጣም የብዙ ሰዎች ነው የሚነካው እና ሙያ ውስጥ ያሉ፣ ሕክምና ውስጥም ሌሎች ዘርፎች ውስጥም ያሉ መስራት የሚችሉበት ነው ብዬ አስባለሁ። ኮቪድ ምን ያህል ጫና ፈጠረ ኩላሊት ህመም ላይ? የዛሬ 2 ወር እንደዚህ እያየው ነበር እና ዓለም ላይ በተለይ እነኚህ ተላላፊ ያልሆኑ በሽታዎች ላይ ኮቪድ dialysis የሚወስዱ አሉ፣ በየጊዜው ወደ ሕክምና ተቋም መሄድ የሚገባቸው አሉ። እንዳውም አፍሪካን አህጉር ነው እንጂ በጣም የተጫነው፣ ሌሎች ሀገሮች ያው የሚፈለገው ሕክምና ቤታቸውም ድረስ ሊመጣ ይችላል። ግን እኛን ጨምሮ ታዳጊ ሀገር ያሉ ዜጎች በጣም በብዙ በተለይ ተላላፊ ባልሆኑ በሽታዎች የተጠቁ ጫና ውስጥ እንደነበሩ ስራውን እየሰራሽ ስለሆነ ለዛ ነው የጠየቅኩሽ። ኮቪድ ደግሞ በጣም ከተጫናቸው በተለይ የጤና እክሎች መካከል ኩላሊት አንዱ ነው።
አዎ፣ ለምን ሕክምናዎቹ እንዳልኩሽ የሆነች የሆነች ቦታ አካባቢዎች ናቸው የሚገኙትና ለእነሱም ለእነሱ ያንን ነገር ለማዘጋጀት በስነስርዓት እነዚህ ፕሮቶኮሎች ተጠብቀው የኢንፌክሽንን የኮቪድን ኢንፌክሽን የመግታት አለ ፕሮቶኮሎች መጠበቅ ያለብሽ፣ እሱን ጠብቀሽ እነዚህን ህመምተኞች ለመታደግ በጣም ከባድ ነበር። በጣም ጫና አድርጓል። ወዲያውም የኩላሊት እጥበት የሚያስፈልገው ሰው ቀጥታ ሄዶ የኩላሊት እጥበት እንዳያገኝ አድርጓል የኮቪድ ህመም ማለት ነው። ለምን ምርመራ ያለው ምርመራው ጊዜ ይፈጃል። በዛ መሀል ያ ሰው ብዙ ነገር ይፈጠርና complicate ያደርጋል እና በጣም ኃይለኛ ነበረ ጫናው። አሁንም አለ፣ ግን at least ቁጥሩ ትንሽ መለስ ብሎ አለ። አሁንም ብዙ ነው ያለው፣ ግን at least ትንሽ መለስ ስላለ ጥሩ ነው። ግን እንዳልኩ በመጀመሪያ አካባቢ ላይ በተለይ በበዛ ጊዜ በጣም ኃይለኛ ነበረ ጫናው የኩላሊት ህመምተኞች ላይ።
እሺ፣ በጣም አመሰግናለሁ ዶክተር። የዛሬው ዝግጅታችን በፋና ጤና ዝግጅታችን ዶክተር ሴተ ጌታቸው እዚህ ስቱዲዮአችን ተገኝታ በተለይ ኩላሊቶን ይታደጉ በዋነኛነት ትኩረት ያደረግንበት ጉዳይ ነው። በጣም አመሰግናለሁ በተመልካቾች ስም። ኩላሊታችንን ለመታደግ በተለይ ማድረግ ያለብን የህይወት ዘይቤያችንን ሊሆን ይችላል፣ ያኗኗራችንን፣ እንደተባለው አመጋገብ፣ እንቅስቃሴ ብቻ ሳይሆን እንደው በተቻለ መጠን ተዝናኖትም የበዛበት ህይወትም ባይሆን እንደው ጭንቀትንም መቀነስ ብንችል የሚለውንም አንስተናል። በተቻለ መጠን የሰውነታችንን የእያንዳንዱ ክፍል ጤናን ለመጠበቅ በተቻለ መጠን ማለት ነው የጤና ምርመራን ማድረግ ብንችል፣ ቅድመ የጤና ምርመራዎችን ባህላችን ቢሆኑ የተሻለ ነው። በተለይ ተላላፊ ያልሆኑ በሽታዎችን ቀድመን ለመታደግ ከሚረዱን መካከል ዋነኛው ስለሆነ ማለት ነው። ኮቪድን አንስተናል። ኮቪድ ተላላፊ ያልሆኑ በሽታዎች ላይ ከፍተኛ ጫና ሲፈጥር እንደቆየ እኛም በዝግጅታችን አንስተናል። እንግዲህ ከነሱ መካከል ደግሞ ኩላሊት ህመሞች በዋነኛነት ይጠቀሳሉ። ዛሬም የጉዳያችን ወይም ደግሞ የዝግጅታችን መጨረሻ እንደምናደርገው ከኮቪድ አልወጣንም። ስለዚህ ቅድመ ጥንቃቄዎችን ማድረግ በምንችላቸው መጠን ማድረግ እንድትችሉ ተመልካቾቻችን እንጠይቃለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌ ነበረ። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እንመኛለን። ሰላም ነው።